ሁለት ነገሮችን ላደርሳችሁ አሁን እዚህ ጋር እገኛለሁ ማለት ነው። የመጀመሪያው ነገር የኦሮሚያ ክልል አስተዳደር ኦቦ ሽመልስ አብዲሳ ዛሬ ጠዋት ወደ ባህር ዳር አቅንተዋል። ስለዚህ የማደርሳችሁ ሀሳብ ይኖረኛል። ሌላኛው ነገር ደግሞ ዛሬ በባህር ዳር ከፍተኛ ፍርድ ቤት በሰኔ 15ቱ ተጠርጥረው የታሰሩ የአማራ ክልል ከፍተኛ የጦር አመራሮች ለፍርድ ይቀርባሉ። እነዚህን ሁለት ነገሮችን ግልጽ የሆነ መረጃ ከቦታው ደርሶኛል። ስለዚህ እነዚህን መረጃዎች አደርሳችኋለሁ ማለት ነው። እናንተ መረጃዎቹን like፣ share፣ subscribe እያደረጋችሁ ለብዙ ሰው ተደራሽ እንዲሆን አብሮነታችሁንና አጋርነታችሁን እንድትገልጹልኝ ስል በትህትና አሳስባለሁ። የመጀመሪያው ነገር የኦቦ ሽመልስ አብዲሳ ወደ ባህር ዳር ማቅናት ነው። ዛሬ በጠዋቱ ኦቦ ሽመልስ አብዲሳ ወደ ባህር ዳር አቅንተዋል። በዚህም በበላይ ዘለቀ ኢንተርናሽናል ኤርፖርት የአማራ ክልል ርዕሰ መስተዳድር ዶክተር ከፋለ አስረስ እና ሌሎችም የአማራ ክልል ባለስልጣናቶች በቦታው ተገኝተው ተቀብለዋቸዋል ማለት ነው። ኦቦ ሽመልስ አብዲሳም ወደ አማራ ክልል ወደ ውቢቱ ባህር ዳር የሄዱበት ምክንያት ሁለት አበይት ነገሮችን ይዘው ነው። የመጀመሪያውና ከላይ የሚታየውና የማስመሰሉ ስራ አማራ ክልል በነበረው ጦርነት ብዙ ሀብቶች፣ ብዙ ኢኮኖሚዎች ወድመዋል። ስለዚህ እነዚህ የወደሙ ኢኮኖሚዎችንና ሀብቶችን ለመርዳትና ለመተካት የሚያግዝ ፈንድ ለመስጠት ወይም ከነሱ ልክ እንደ ጎረቤት ክልልና እንደ አንድ ኢትዮጵያዊ በኦሮሚያ ክልል ሕዝብ ስም ከኦሮሚያ ክልል ምን ይጠበቃል የሚለውን በመያዝ ነው ወደዛ የሄደው። ግን እውነታው ይህ አይደለም። ዋናው ነገር ከውስጥ ሊሰራ የታሰበው ነገር እንደሚታወቀው በኦሮሚያ ክልል ሁሌም የማያባራ እና ከንፋስ ፍጥነት እጅግ በላቀ ሁኔታ በየቀኑ ብዙ አማራዎች በጅምላ እየተጨፈጨፉና እየታረዱ ሀብት ንብረታቸውም እየወደመ ይገኛል። በተለይ ሰሞኑን በአንድ ቀን አዳር 168 ሰዎች ታርደው አድረዋል። ይህንን መንግስት በራሱ ሚዲያ ዘግቦታል። ግን የሆነው ሆኖ ግን መንግስት 168 ይበል እንጂ ከ200 በላይ እንደሆኑ ከቦታው የወጡት መረጃዎች ያመለክታሉ። ስለዚህ ኦቦ ሽመልስ አብዲሳም ወደ ባህር ዳር ያቀናበት ዋናውና ትልቁ ምክንያት የአማራ ክልል ባለስልጣኖችም ይህንን ጥያቄ በሚዲያ እንኳን ለይምሰል እንዳይጠይቁና ምንም አይነት ጥያቄ እንዳያነሱ የ100 ሚሊዮን ብር ድጋፍ ያደርጋል ማለት ነው። እነሱም የ100 ሚሊዮኑን ድጋፍ ተቀብለው አፋቸውን ዘግተው ዝም ይላሉ ማለት ነው። ዋናው ነገር ይሄ ነው። የአማራ ክልል ባለስልጣኖች ደግሞ ይህን የሚያደርጉበት ምክንያት ሰሞኑን ኦዲትና inspection ሲያደርጉ ወደ 160 ሚሊዮን ብር ጎሏል። ወደ 160 ሚሊዮን ብር መጉደሉንም በብልጽግና ማዕከላዊ ኮሚቴ አባሉ በአቶ ጸጋ አራጌ 60 ሚሊዮን ህወሓት ሸዋሮቢት ደርሶ እያለ ባለስልጣናቶች እንደተከፋፈሉና 100 ሚሊዮን ብር ደግሞ የገባበት እንዳልታወቀ አቶ ጸጋ አራጌ በደብዳቤ አመልክቷል። እንዲሁም የብልጽግና ፓርቲ ምንም አይነት ስብሰባ አድርጎ እንደማያውቅ፣ እንደገና ደግሞ በአንድ ሰው ፍላጎት ብቻ እንደሚመራ፣ ሁሉም ሰው ተወያይቶ የራሱን ሀሳብ እንደማያስቀምጥ፣ በአንድ ሰው ሀሳብ ብቻ፣ በአንድ ሰው ሀሳብ ፍላጎት ብቻ ሁሉም ነገር እንደሚመራ ጽፎ አስገብቷል። ስለዚህ እነሱ ደግሞ ይሄ 160 ሚሊዮን ብር ኦዲትና inspection ሲሰራ ስለጎደለባቸው ይሄ ነገር ሊያስጠይቃቸው መሆኑንና ወደ ክስም ሊያመራባቸው እንደሚችል ስላወቁ የዚህን ኦዲትና inspection በኦቦ ሽመልስ አብዲሳ የሚሸፈንላቸው ይሆናል። ለኦቦ ሽመልስ አብዲሳም እነሱ እዚህ ተገደሉብን አማሮች፣ እዚህ ተጨፈጨፉብን ብለው የሚጠይቁትን ነገር ያቆማሉ ማለት ነው። ስለዚህ ዋናው ቁም ነገር እከከኝ ልከክህ ነው ማለት ነው። ኦቦ ሽመልስ አብዲሳ 100 ሚሊዮን ብር ይሰጣቸዋል፣ እነሱ ደግሞ ጥያቄያቸውን ያቆማሉ ማለት ነው። ሁለተኛው ነገር ደግሞ በሚዲያ ላይ ወሬውን ለመዝናት ነው ማለት ወሬውን ለመንዛት ነው። ምክንያቱም ሁለቱ የክልሉ ባለስልጣኖችና ሌሎችም ባለስልጣኖች ተያይዘው እኛ ተስማምተናል፣ ለእኛ ጋር ችግር የለም ብለው በሚዲያ ከለቀቁ ለህዝቡ ደንታ የላቸውም፣ እንደለመዱ ቀጣይ ማረዳቸውን ይቀጥላሉ ማለት ነው። ሌላኛው ደግሞ ዛሬ በባህር ዳር ከፍተኛ ፍርድ ቤት በሰኔ 15ቱ ተጠርጥረው ለፍርድ ሌላኛው ነገር ደግሞ ፍርድ ቤቱ በሰኔ 15ቱ ጥቃት ተጠርጣሪዎች ላይ ብይን ሰጥቷል። ሰኔ 15 2011 ዓ.ም በክልሉ ከፍተኛ የመንግስት የስራ ኃላፊዎችና የጸጥታ ኃይሎች ላይ ጥቃት ፈጽመዋል በሚል ወንጀል ተጠርጥረው በሕግ ጥላ ስር ያሉ ተከሳሾች የፍርድ ቤት ሂደታቸው ሲታይ ቆይቷል። እስካሁን በነበረው የፍርድ ቤት ሂደትም 20 ተጠርጣሪዎች በነፃ ሲለቀቁ 3 ተጠርጣሪዎች ደግሞ በሌሉበት ጥፋተኛ ተብለው ነበር። በዛሬው የችሎት ውሎም በ32 ተጠርጣሪዎች ላይ ፍርድ ቤቱ ብይን ሰጥቷል። በፍርድ ሂደቱ አቃቢ ሕግ 76 የሰው፣ የሰነድ፣ የድምፅና ምስል ምስክሮች መቅረባቸውን ያወሳ ሲሆን ፍርድ ቤቱም ተከሳሾችም የመከላከያ ምስክሮችና የሰነድ ማስረጃዎችን አቅርበው ሲከራከሩ መቆየቱንም ገልጿል። የክልሉ ጠቅላይ ፍርድ ቤትም በዛሬው የችሎት ውሎ በ32 ተከሳሾች ላይ ብይን ሰጥቷል ማለት ነው። በክስ መዝገቡ ከቀረቡት ተከሳሾች መካከል አራት ተከሳሾችን በነጻ አሰናብቶ በ28ቱ ላይ የጥፋተኝነት ብይን ሰጥቷል ማለት ነው። ፍርድ ቤቱ የተከራካሪ ወገኖችን የጥፋት አስተያየት ለመቀበልም ለየካቲት 7 2014 ዓ.ም ቀጠሮ ሰጥቶ ተለያይተዋል ማለት ነው። ውድ ተመልካቾቻችን፣ በዛሬው የነበረን ቆይታ ይህን ይመስል ነበር። ስለዚህ እናንተም like፣ share፣ subscribe እያደረጋችሁ እንድታበረታቱንና መልእክቱንም ለሌሎች ላልደረሳቸው ማህበረሰብ ክፍሎች እንድታደርሱልን በትህትና እንጠይቃለን። በ comment ኣችሁም ሀሳብ አስተያየት እየሰጣችሁ እንድታበረቱን ስንል በአክብሮት እንጠይቃለን። መልካም ጊዜ ተመኘን።